ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁልኝ? ማሮችዬ የውስጥ ሻኢት ዩቲዩብ ቤተሰቦች እንዴት ከረማችሁ? እንዴት አላችሁ? እኛ አለን እግዚአብሔር ይመስገን በጣም ደህና ነን። ሁሉ ሰላም ነው። ጠፍቻለሁ አውቃለሁ። አዎ በጣም ጠፍቻለሁ። እንግዲህ ይቅርታ አድርጉልኝ። ወደ ክፍለ ሀገር ወጣ ብዬ ነበርና ክፍለ ሀገር ከሄድኩ በኋላ ደግሞ ያው ኔትወርክ ብዙ አይሰራም ነበር ኢንተርኔት እና አጋጣሚ ዋይፋይ ሞልቼ ይዤ ሄድኩኝ። ነገር ግን አይሰራም ነበር ኢንተርኔት፣ ዝም ብሎ ነው ኢንተርኔቱ ራሱ። ለቴሌ በነፃ ነው የከፈልኩት ማለት ነው የኔ ውዶች። እና ዛሬ ደግሞ እግዚአብሔር ይመስገን ልጄ እንደዚህ በአስፋልት ወተር ወተር እያለ ነው ማለት ነው። እኛ ሰፈር እንግዲህ ያው ገርጂ አካባቢ ነው ያለሁትኝ። ገርጂ አካባቢ እንግዲህ በታች በኩል ወደ ጎሮ መሄጃው መንገድ ነው። ይሄ አዲስ መንገድ እየተሰራ ነው ገና የመብራቱ ፖል ራሱ መንገድ ለመንገድ ተጋድሞ ነው ያለው። ብዙ አላለቀም። ነገር ግን ይሄንን ይመስላል። የኔ ልጅ ደግሞ ምን አስበ ነው አብይ አህመድ እዚህ ጋር ያጋደምከው? እኔ ልትከለው እያለ ይኸው እንደዚህ እየታገለው ነበርና walk ኣችን ጥሩ ነበር። Walk እያረግን ነበር። አካባቢያችን አየር እየወሰድን እዚህ ጋር ደግሞ እዚህ ውስጥ ምንድን ነው የደበቃችሁት እያለ መፈንቅለ መንግስት እያካሄደ ነው ማለት ነው። ፈንቅዬ ካላየው እያለ ነው ማለት ነው። እና እግዚአብሔር ይመስገን ናትዬ አመት ከ5 ወር ሆኖታል። እንግዲህ እንደምታዩት ወደዛ ወደዚህ ወደዛ ወደዚህ እየተንገዳገደ እየተሯሯጠ ነው ማለት ነው። ይሄኛው የምታየው ፎቅ ወይዘሮ አዳነች አቤቤ የሰሩት ፎቅ ነው። ይህንን ይመስላል ማለት ነው። እኛ ሰፈር እንግዲህ ተለቅ ያለው ገርጂ አካባቢ ወደ ካሳንቺስ አካባቢ ካሳንቺስ መውረጃ ጋር፣ እኔ ካሳንቺስ ነው ያለሁትኝና ወደ ካሳንቺስ መውረጃ ጋር ያለው ፎቅ ይሄ ነው ማለት ነው። ይሄ ሁላችሁ ደግሞ ቁሞማ ሁሉም ይሄዳል፣ አጎንብሼ ልሞክረው እንጂ ብሎ እንደገና እንደገና አጎንብሶ እየሄደ ነው ማለት ነው። እዚህ ጋር ደግሞ እኛ ባልነው መንገድ ሳይሆን እኔ ባልኩት መንገድ ነው የሚሄደው ብሎ ሌላ መንገድ ተለይቶ ሄዶ ያው ቁመን እየጠበቅን ነው እንግዲህ መብቱ የኔ ነው ብሎ እንደፈለገ እየተሯሯጥበት ነው። ሹራባችንም ያለ አቅማችን ሆኖ እጃችን ወደ ውስጥ ገብቶ የተንዘላዘለ ነው። እንግዲህ ምንም ማድረግ አይቻልም። እና ግን እንዴት አላችሁልኝ እናንተ ደህና ናችሁ ወይ ማሮችዬ? በጣም ተናፍቃችኋል። Like እያረጋችሁ፣ share እያረጋችሁ፣ subscribe እያረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። አካውንቴን አሳድጉልኝ። Subscribe አርጉ፣ share አርጉልኝ የኔ ውዶች፣ like አርጉልኝ። እሺ ማሮችዬ። የኔ ዩቱብ ግን ቆይ መቼ ነው የሚያድገው? ቆይ ወደታች ነው እንደሚሄደው? እኔ ግራ ገብቶኛል ማለት ነው። ዩቱብ ከከፈቱ እንግዲህ ስንት አመት ነው? እኔም በእርግጥ ያን ያክል ብዙ አልሰራበትም። ነገር ግን ያው አንዳንዴ የለቅበት ነበር። ነገር ግን ያን ያክል subscribe የለኝም፣ view ም ብዙ አይደለም። Share አድርጉልኝ እላቸዋለሁ ማሮቼ። እንግዲህ እቺ ደግሞ አልሚ ትባላለች፣ ጎረቤቴ ነች። ወጣ ብለን ትንሽ ዞር ዞር አልና ደክሞን ቁጭ አልን። አረፍ ብለን ወደ ቤታችን እንመለስ ብለን እናትዬ ደግሞ የሆነ እንጨት ነገር ይዞ ቁጭ ብሏል ማለት ነው። አልሚዬ ደግሞ የተሽኮረመመች ነው፣ አትቅረጪ ቪዲዮ እያለች የተሽኮረመመች ነው ማለት ነው። ይህንን ይመስላል እንግዲህ ወጣ ብለን ትንሽ walk አድርገን አረፍ ብለን ወደ ቤታችን ልንመለስ እረፍት እየወሰድን ነው። እናቴ ደግሞ ያው አጥንት ይመስል እንጨት ይበላል። አንዳንዴ ልጆች መቼም በቃ የማይጎርሱት ነገር የለም። በነገራችን ላይ ዝም ብሎ ያገኘውን ነው በቃ በተለይ ድንጋይ፣ እንጨት ምናምን በቃ አይምርም ማለት ነው። እና ይሄን ይመስላል እላችኋለሁ። አሁን ወደ ቤታችን ልንመለስ ነው። እረፍት እንውሰድ ብለን ነው እዚህ ጋር ቁጭ ያልነው ማለት ነው። እና ለማንኛውም ግን subscribe አድርጉልኝ። Subscribe እያረጋችሁ like እያረጋችሁ እሺ የኔ ውዶች እወዳችኋለሁ፣ አከብራችኋለሁ። በቀጣይ ቪዲዮ ደግሞ ሌላ ቪዲዮ ይዤላችሁ እመጣለሁ። የኔ ውዶች መልካም ጊዜ። Bye bye።